አመራሩ በየጊዜው የሚፈጠር አጀንዳ ላይ የእሳት አጥፊ አይነት ተግባር ከማከናወን ይልቅ በዋና ዋና የሕዝብ ችግሮች ላይ አተኩሮ መስራት እንዳለበት የአማራ ክልል ምክትል ርዕሰ መስተዳደር አብዱ ሁሴን አሳሰቡ። በአማራ ክልል ወቅታዊ ሁኔታና የቀጣይ አቅጣጫዎች ዙሪያ በደሴ ከተማ ውይይት ተካሂዷል። ደጀን አምባቸው ዝርዝር ዘገባ አለው።
በአማራ ክልል ወቅታዊ ሁኔታዎችና የቀጣይ አቅጣጫዎች ላይ ትኩረት ያደረገ የመሪዎች ውይይት በደሴ ከተማ እየተካሄደ ነው። ከምስራቅ አማራ ዞኖችና ከተማ አስተዳደሮች የተውጣጡ አመራሮች ተሳታፊ በሆኑበት የውይይት መድረክ የአማራ ክልል ምክትል ርዕሰ መስተዳደር የመክፈቻ ንግግር አድርገዋል። ምክትል ርዕሰ መስተዳድሩ በንግግራቸው በክልሉ ያለውን ወቅታዊ ሁኔታ አስመልክተው ባስተላለፉት መልእክት የአማራ ሕዝብ የህልውና ጥያቄዎች ምንነት ላይ አመራሩ በቂ ግንዛቤ ሊኖረው ይገባል ብለዋል።
የህልውና ጉዳይ ከአማራ አኳያ ምን ማለት ነው? ፈርጁ ምንድን ነው? ህልውና ጥያቄ በሚነሳባቸው ጉዳዮች ምንድን ናቸው? የአማራ ህዝብ ካለው ፖለቲካዊ ሁኔታ፣ በሀገሪቱ ከሚኖረው የፖለቲካ ድርሻ፣ የኢኮኖሚ ድርሻ፣ የህዝብ ብዛት አኳያ የህልውና ጉዳይ የሚነሳበት ህዝብ ነው ወይስ አይደለም የሚለውን በትክክል ለይቶና አውቆ በእውቀት ላይ ተገንዝቦ ይህንን ጥያቄ መመለስና ለዚህ ጥያቄ መልስ መስጠት ያስፈልጋል። ሁለተኛው የአማራ ህዝብ ጥያቄዎች ተብለው በድፍኑ የሚነሱ ናቸው። እነዚህ ጥያቄዎች በመንግስትና ፓርቲያችን ከፊሎቹ እየተመለሱ ከፊሎቹ ደግሞ ለመመለስ በሂደት ላይ ያሉ ቢሆንም እና ከፊሎቹ ደግሞ ከሌሎች የኢትዮጵያ ብሔር ብሔረሰቦችና ህዝቦች ጋር በጋራ ሆነን በእነሱ ጫማ እነሱ በእኛ ጫማ ሆነው የሚመለሱ ቢሆንም እነዚህ ጥያቄዎች የትግል ማነሻሻ እየተደረጉ ህዝቡን እየተነሳሳ ወደ አልተፈለገ የሰላምና ጸጥታ ሁኔታ ገብተናል።
ምክትል ርዕሰ መስተዳድሩ ሌላኛው በንግግራቸው ያነሱት ጉዳይ የአማራ ህዝብ የዘር ማጥፋት ተጋርጦበታል የሚለውን ሀሳብ የተመለከተ ነው።
የአማራ ህዝብ የዘር ማጥፋት ወንጀል ዘሩ እየጠፋ ነው የሚል ህዝቡን እያነሳሱበት ስላለ እዚህም ላይ ሰዎች እየሞቱ ነው። በእርግጥ ሰዎች እየተፈናቀሉ ነው። በእርግጥ የዛ የሰዎች መሞት፣ የሰዎች መፈናቀል በአጠቃላይ ፖለቲካዊ ምክንያቱ የጠላት ፍላጎት ከጂኦፖለቲክሱ አኳያ ለምንና እንዴት ሆነ የሚለውን እንደ አመራር በደንብ ለይተንና አውቀን መግባባት ካልደረስን የሚሰጠን አጀንዳ ላይ ብቻ ስንሰራ ከዋል ዋና ተግባራችን የህዝብን ችግር መፍታት ሳይሆን እኛ የእሳት አጥፊ ሰራተኛነትን ሚና እንድንይዝና ጊዜያችን በእሳት ማጥፋት ከዋናው የፖለቲካ ስራችን ላይ ከዋናው የጸጥታ ስራችን ላይ እንዳንቆይ የሚያደርግ የትግል ስልትና አጀንዳ እየተሰጠን ስለሆነ ይህንን መለየት ያስፈልጋል።
አሁን በክልሉ ያለውን የጸጥታ ችግር ለመፍታት የሚቻለው በየአካባቢው ያለው አመራር በጸጥታና የፖለቲካዊ አመራር ዙሪያ የጠራ አመለካከትና ወኔ መያዝ ሲችል መሆኑንም ገልጸዋል።
መከላከያ ሰራዊት በማሰማራት ብቻ ሳይሆን ታች ያለው መዋቅራችን የጸጥታና የፖለቲካ አመራራችን ቁጥር አንድ የጠራ አመለካከት ሲይዝ፣ ቁጥር ሁለት ይሄ ችግር በእኛ ይፈታል የሚል ሙሉ ወኔና እምነት ሲኖረውና ቁጥር ሶስት ይሄንን ለመፍታት የራሱን አደረጃጀት ሰርቶ መስራት ሲችል አካባቢውን ነፃ እና ያደርጋል። ይሄ ካልሆነ አካባቢያችን በሰራዊት እየተዳደረ አንጻራዊ ሰላም የሚባለው ነገር ስለማይኖር የዛሬው መድረክ በዋናነት እያንዳንዱ ወረዳ፣ እያንዳንዱ ዞን የራሱን ሰላምና ጸጥታ በራሱ ማስከበር ይችላል ወይስ አይችልም የሚለውን የግምገማ ሀሳቦች ወስደን እሱ ላይ መተማመንና መግባባት መድረስ የመጀመሪያው አጀንዳ ይሆናል።
የመንግስት መኖር የሚረጋገጠው የአካባቢውን ሰላም ማስጠበቅ ሲችል፣ አገልግሎት አሰጣጡ ከየትኛውም ተጽዕኖ የጸዳ ሲሆንና ግብርን በአግባቡ መሰብሰብ ሲቻል ነው ያሉት ምክትል ርዕሰ መስተዳደሩ እነዚህ ጉዳዮች ላይ ትኩረት ማድረግ ይገባልም ብለዋል።